ሰላም ጤና ይስጥልን። የጥቁር አንበሳ ሚዲያ አድማጭ ተመልካቾቻችን እንደምንውላችኋል። ዕለተ አርብ ጥቅምት 29 2017 ዓ.ም መረጃዎችን ይዘን ቀርበናል። ከዜናዎቹ ጋር ሰናይት አያሌው ነኝ። አብራችሁን ቆዩ። ወሎ ከወልዲያ የተነሳው የጠላት ኃይል ወደ ሌሎች አካባቢዎች ለመግባትና ጥቃት ለመሰንዘር ቢሞክርም በቃሌምና አካባቢዋ በተደረገ ተጋድሎ የብርሃኑ ጁላ ጦር ከፍተኛ ኪሳራ አስተናግዷል። ጎጃም ጅጋ ከተማ የገባው የጠላት ኃይል በፋኖዎቹ ቅንጅታዊ ተጋድሎ ድባቅ ተመቷል። ደቡብ ጎንደር በተለያዩ አካባቢዎች እየተካሄደ ያለው ውጊያ እንደቀጠለ ነው። አማራ ፋኖ ጎንደር እዝ የተቆጣጠራቸውን አካባቢዎች መልሶ ለመያዝ በሚል ጥረት እያደረገ የሚገኘው የጠላት ኃይል በቀጠናው በሚገኙ የአማራ ፋኖ ጎንደር እዝና የአማራ ፋኖ በጎንደር የፋኖ ኃይሎች እየተደረገ ባለው ቅንጅታዊ የጠላትን የማጥቃት ዘመቻ የጠላት ኃይል ድባቅ እየተመታ ይገኛል። አድማጭ ተመልካቾቻችን እነዚህንና ሌሎች መረጃዎችን ይዘናል። አብራችሁን ቆዩ። ወደ ዝርዝር መረጃዎች አልፋለሁ። ወሎ ከወልዲያ የተነሳው የጠላት ኃይል ወደ ሌሎች አካባቢዎች ለመግባትና ጥቃት ለመሰንዘር ቢሞክርም በቃሌምና አካባቢዋ በተደረገ ተጋድሎ የብርሃኑ ጁላ ጦር ከፍተኛ ኪሳራ አስተናግዷል። በዚህ ከፍተኛ ተጋድሎ የአገዛዙ ወንበር ጠባቂ ሰራዊት እንደ ቅጠል የረገፈ ሲሆን የፋኖ ኃይሎች ከፍተኛ ጀብድ ፈጽመዋል። የፋኖ ኃይሎች ባደረጉት እልህ አስጨራሽ ውጊያ ብሬንና ስናይፐርን ጨምሮ ከ47 በላይ የቡድንና የነፍስ ወከፍ መሳሪያዎች በፋኖ እጅ የገቡ ሲሆን 36 የሚደርሱ የአገዛዙ ወንበር ጠባቂ ኃይሎች መማረካቸውን ለማረጋገጥ ችለናል። በተጨማሪም በተካሄደው ውጊያ ለቁጥር የሚታክት ተተኳሾችን ጨምሮ ሌሎች ወታደራዊ ቁሳቁሶች ተማርከዋል። በዚህ ውጊያ የሰሜን ምስራቅ እዝ ሁለተኛ ኮር ምክትል አዛዥ ኮሎኔል ጣመ በጀግኖች የፋኖ ኃይሎች የተደመሰሰ ሲሆን አጃቢዎቹም በፋኖ ቁጥጥር ስር ውለዋል። በትናንትናው ዕለት ቃሌም ላይ በተደረገው ውጊያ ኮሎኔል ጣመን ጨምሮ በርካታ የብርሃኑ ጁላ ወራሪ ኃይል የተደመሰሱ ሲሆን ጥቂት የማይባለው ኃይሉም ቁስለኛ ተደርጓል። ቃሌም ግንባር በርካታ ኃይሉን ያሰለፈው የጠላት ኃይል በፋኖ ኃይሎች ተጋድሎ ከፍተኛ ሰብአዊና ቁሳዊ ኪሳራዎችን አስተናግዷል። ጎጃም ጅጋ ከተማ የገባው የጠላት ኃይል በፋኖ ቅንጅታዊ ተጋድሎ ድባቅ ተመቷል። ጎጃም በያዛቸው ቀጠናዎች በመንቀሳቀስ በንጹሐን ላይ ጥቃት እየፈጸመ የሚገኘው የጠላት ኃይል በትናንትናው ዕለት ያሰበውን እኩይ ተግባር ሳይፈጽም ባረንዛው ዳሞትና በገረመው ወንዳወክ ብርጌድ የፋኖ ኃይሎች በተደረገ ከፍተኛ ተጋድሎ ከ40 በላይ የሚሆነው የጠላት ኃይል የተደመሰሰ ሲሆን በርካታ ኃይሉ ቁስለኛ ተደርጓል። በዚህ ውጊያ በርካታ የነፍስ ወከፍ መሳሪያዎች ከነተተኳሻቸው ተማርከዋልም ተብሏል። ጅጋና ፍኖተ ሰላም ዛሬም በፋኖ ኃይሎች ከበባ ውስጥ የገባች ስትሆን ከበባ ውስጥ የገባው የጠላት ኃይል ምሽግ ውስጥ ተደብቆ በከባድ መሳሪያ እየደበደበ እንደሚገኝ ተነግሯል። ጅጋ ላይ የተመታው የጠላት ኃይል ከቡሬ ከተማ ወታደራዊ ካምፕ ተጨማሪ ኃይልና የቡድን መሳሪያዎችን ለማስገባት እንቅስቃሴ ሲያደርግ ከፍኖተ ሰላም አቅራቢያ ማንኩሳ ላይ በተደረገ የደፈጣ ጥቃት ድባቅ ተመቷል። በተደረገው የደፈጣ ውጊያ ከ15 በላይ የሚሆነው የአገዛዙ ወንበር ጠባቂ ኃይል ላይመለስ የተሸኘ ሲሆን ከሞት የተረፈው ኃይል አስከሬኑና ቁስለኛውን ሰብስቦ ወደ መጣበት ተመልሷል። ደቡብ ጎንደር በተለያዩ አካባቢዎች እየተካሄደ ያለው ውጊያ እንደቀጠለ ነው። የአማራ ፋኖ ጎንደር እዝ የተቆጣጠራቸውን አካባቢዎች መልሶ ለመያዝ በሚል ጥረት እያደረገ የሚገኘው የጠላት ኃይል በቀጠናው በሚገኙ የአማራ ፋኖ ጎንደር እዝና የአማራ ፋኖ በጎንደር የፋኖ ኃይሎች እየተደረገ ባለው ቅንጅታዊ ጠላትን የማጥቃት ዘመቻ የጠላት ኃይል ድባቅ እየተመታ ይገኛል። ትናንት ከአዲስ ዘመን በመነሳት ወደ አምቦበር ከተማ ለመግባትና በፋኖ ኃይሎች ላይ ጥቃት ለመሰንዘር ከፍተኛ ጥረት ያደረገው ሰራዊቱ በእቴጌ ጣይቱ ክፍለ ጦርና በአንበሳው ሊቦ ከምከም ብርጌድ እንዲሁም በሌሎች የፋኖ አደረጃጀቶች በተደረገ ውጊያ በርካታ ኃይሉን ይዞ የተንቀሳቀሰው የጠላት ኃይል ሙትና ቁስለኛ ተደርጎ ወደ መጣበት ተመልሷል። የጠላት ኃይል ከሰሞኑ በተለይም ደቡብ ጎንደር ተመቶ የለቀቃቸውን ቀጠናዎች መልሶ ለመቆጣጠር በሚል ተደጋጋሚ ሙከራ ያደረገ ቢሆንም በፋኖ ኃይሎች ቅንጅታዊ ተጋድሎ ሳይሳካለት ቀርቷል። የፋኖ ኃይሎች የተቆጣጠሯቸውን ቀጠናዎች በማስከበር ከፍተኛ ተጋድሎ በማድረግ የጠላትን ኃይል በደፈጣና በመደበኛ ውጊያዎች ድባቅ በመምታት ጠላትን መፈናፈኛ አሳጥተውታል። አሁንም በተለያዩ አካባቢዎች ውጊያው እንደቀጠለ ሲሆን የጠላት ሰራዊት የፋኖን ብትር መመከት ባለመቻሉ ፋኖ የያዛቸውን ቀጠናዎች መልሶ ለመያዝ ባይችልም በንጹሐን ላይ ግን ጥቃት እየፈጸመ ይገኛል። የብርሃኑ ጁላ ጦር ከተቆጣጠራቸው ቀጠናዎችና ወታደራዊ ካምፕ በመነሳት በርካታ የቡድንና የነፍስ ወከፍ መሳሪያዎችን በህዝብ ላይ በመተኮስ በፋኖ ኃይሎች የተያዙ ቦታዎችን መልሶ ለመያዝ ተደጋጋሚ ጥረት እያደረገ ይገኛል። በተመሳሳይ ደቡብ ጎንደር አምባሳሚና ዋንዛዬ እየተባሉ ከሚጠሩ አካባቢዎች የሚንቀሳቀሰውን የፋኖ ኃይል ለማፈን የተንቀሳቀሰው የጠላት ኃይል ከ17 በላይ የሚሆነው የተደመሰሰ ሲሆን 26 የሚደርሱት ደግሞ ቁስለኛ ተደርገዋል። ነበልባሎቹ ፋኖዎች የጠላትን ከበባ ሰብረው በመውጣት ባደረጉት ያጠፋ መልስ በጠላት ላይ ከፍተኛ ኪሳራ አድርሰዋል።
የፋኖ ኃይሎች ባደረጉት ውጊያ አምስት የሚሊሻ አባላትንና 14 የቡድንና የነፍስ ወከፍ መሳሪያዎችን መማረክ ችለዋል። በፋኖ ኃይሎች ላይ ከበባ ለመፈጸምና ጥቃት ለማድረስ በማሰብ ዙ 23ና ሞርተር በመተኮስ በሁለት አቅጣጫዎች ወደ ዋንዛዬና አምባሳሚ የገባው የጠላት ኃይል ራሱ ከበባ ውስጥ ገብቶ ሲገረፍ ስለመዋሉ ለማወቅ ችለናል። ጎጃም ደቡብ አቸፈር ወረዳ በተፈጸመው የሰው አልባ አውሮፕላን ጥቃት ህጻናትና ነፍሰ ጡር ሴቶችን ጨምሮ በርካታ ሰዎች መገደላቸውን ነዋሪዎቹ ለቢቢሲ ተናገሩ። ጥቃቱ ማክሰኞ ጥቅምት 26 2017 ዓ.ም ከወረዳዋ ዋና ከተማ ዱርቤቴ 4 ኪሎ ሜትር ርቀት በምትገኘው አርጌት በተባለች ታዳጊ ከተማ በተከታታይ ሶስት ጊዜ መፈጸሙን ገልጸዋል። በከተማዋ ገበያ አካባቢ የመጀመሪያ ደረጃ ትምህርት ቤትና ጤና ጣቢያ ጥቃቱ እንደተፈጸመ ለቢቢሲ የተናገሩት የአካባቢው ነዋሪዎች ከልጅ እስከ አዋቂ ንጹሐኖች ያለቁበት ነው ብለውታል። በድሮን ጥቃቱ መረብ ኳስ ጨዋታ ላይ የነበሩ ልጆች፣ ለሽምግልና የተቀመጡ ሰዎች፣ ሕክምና ላይ የነበሩ እናቶች፣ የጉልበት ሰራተኞች፣ ቤተ ክርስቲያን አካባቢና እርሻ ቦታ ላይ የነበሩ ሰዎች ሰለባ እንደሆኑ ነዋሪዎቹ ተናግረዋል። ጥቃቱ የደረሰባቸው ሶስቱም አካባቢዎች በቅርብ ርቀት ላይ እንደሚገኙ ነዋሪዎቹ የጠቆሙ ሲሆን፣ ቢቢሲ አካባቢዎቹ ከ300 ሜትር ራዲየስ ባላነሰ ርቀት ላይ እንደሚገኙ በካርታና በሳተላይት ምስል አረጋግጧል። ከጥቃቱ አንድ ቀን አስቀድሞ የድሮን ቅኝት እንደነበር የገለጹት ነዋሪዎቹ ጥቃቱ ከተማዋን ሙሉ ለሙሉ ለማጥፋት ይመስል ነበር ብለዋል። የፍንዳታውን ድምፅ ሰምተው አካባቢው ላይ በፍጥነት እንደደረሱ የተናገሩት ነዋሪዎቹ በየቦታው የወዳደቀ አስከሬን ማየታቸውን ጠቁሞ ሁኔታው ዘግናኝ ነበር ሲሉ ገልጸውታል። ጥቃቱ ሲፈጸም ቤተ ክርስቲያን እንደነበሩ የተናገሩት ሌላ ነዋሪ ደግሞ ራሳችንን ለመከላከል በያለንበት ተኝተናል ብለዋል። ራሳቸውና አብረዋቸው የነበሩ ስድስት ሰዎች ቢተርፉም አቅራቢያቸው የነበሩ ሰባት ሰዎች ግን መገደላቸውን ጨምረው ተናግረዋል። ሰው በሰው ላይ እንደዚህ አይነት ጭካኔ ሲፈጽም አይቼ አላቅም ሲሉ የደረሰውን ጉዳት የገለጹት ነዋሪዎቹ ከባድና አስከፊ ጥቃት ነው የደረሰው ብለዋል። ከሟቾች ውስጥም በትምህርት ቤት ግቢ ውስጥ ኳስ ጨዋታ ላይ የነበሩ ከ13 በላይ ህጻናትን ጨምሮ ነፍሰ ጡር እናቶች የጥቃቱ አስከፊ መገለጫዎች ናቸው ተብሏል። ጤና ጣቢያው ላይ በደረሰው ጥቃት የእርግዝና ክትትልና ምጥ ላይ የነበሩ እናቶች ህይወታቸው ማለፉን ነዋሪዎቹ ገልጸዋል። ይህን ያረጋገጡትና ጥቃቱ ሲደርስ ጤና ጣቢያ ውስጥ የነበሩ አንድ ባለሙያ የእናቶች ክትትል ማዕከል ላይ የደረሰው ጉዳት ከባድ መሆኑን ጠቅሰው አምስት ነፍሰ ጡር እናቶችና ሌሎች ሁለት አስታማሚ መገደላቸውን ተናግረዋል። የተኙ እናቶች ላይ ነው የወደቀው ያሉት የጤና ባለሙያው በጥቃቱ ሶስት ሴት የጤና ባለሙያዎች ላይ ጉዳት መድረሱን አክለው የደረሰው ጉዳት መሪር ነው ሲሉ ገልጸውታል። ሶስት እናቶችም በድንጋጤ ጽንሳቸው እንደወረደባቸው ባለሙያው አክለዋል። የተከበራችሁና የተወደዳችሁ አድማጭ ተመልካቾቻችን፣ ለዛሬ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር። የዩቱብ ቻናላችንን like፣ share፣ subscribe እንድታደርጉ በአክብሮት እንጠይቃለን።